ምትኬ ተነሺ የኔ ውድ።
ወይ እማዬ በእናትሽ ከዚህ mood አታውጪኝ በእናትሽ።
በይ በይ ተነሺ፣ ዛሬ ልደትሽ ነው። ተነሽ ተነሽ።
ወይ እማዬ አንቺ እኮ ትለያለሽ። ኡፍ።
እስቲ አንድ ላይ እንበለው። Happy birthday, happy birthday። ኬኩ ታርደዋል ወይ?
ውይ የኔ እናት በጣም ነው የምወድሽ። ለእኔ እንደኖርሽልኝ እኔም ለአንቺ ኑሮ ፈጣሪ እድሜሽን ያርዝምልኝ።
በይ አቁሚ፣ ደግሞ ልታስለቅሽኝ ነው። በኪዳነ ምሕረት ቀን ማልቀሰው ደግሞ።
እማዬ በጣም ነው የምወድሽ።
በይ አቁሚ፣ ደግሞ ልታስለቅሽኝ ነው። በኪዳነ ምሕረት ማልቀስ አልፈልግም።
እሺ ለማንኛውም በጣም ነው የምወድሽ። አንቺ ይቅደም።
የኔ
እንዴ ሻማውን አላጠፋሁትም እኮ።
እሰይ የኔ ልጅ።
በጣም ነው የምወድሽ።
እኔ የምለው ግን ቤት መዝናናትና መሰባሰብ የራቀን አልመሰላችሁ?
እንዴ ልጄ እውነትህን እኮ ነው። ተሰብስበን ከተዝናናን እኮ ቆየን።
ምን ያደናብርሻል? ቀሳቲም አቀብለኝ ማለት ትችያለሽ እኮ።
ይቅርታ አባዬ።
እንዴ ቆይ ምን ሆነሃል? ለምንድን ነው እንዲህ የምትጮህባት? ህፃን እኮ ናት። ተረፍሽ የኔ ልጅ።
ትሁና ማሽሞኑ ምን አለብን?
አልገባኝም። ሰሞኑን እየሆንክ ያለው ነገር ገብቷል። በጣም እኮ ጸባይ እየተቀያየረ ነው።
አረ በቃ አባዬ ተረጋጉ። ምንም አይደል እንዴ። የውሃ መደፋት እኮ የእናንተ ሰላም ሊያውክ አይገባማ። በቃ ይደፋ።
እንደፈለግሽ ማሰብ ትችያለሽ። ስራ አለብኝ። ከአንቺ ጋር የምጨቃጨቅበት ምንም ጊዜም የለኝም።
ቁጭ በል። የሆንከውን ነገር ልነግረኝ ትችላለህ?
ትሰምኛለሽ? ለአንቺ ምንም ማብራራበት ምንም ጊዜም የለኝም። ክፉ አታናግሪኝ እሺ?
በቃ ተረጋጊ እማዬ።
ወይ ነሽ።
ምትኬ ወይ
ወይ ማዘሯ፣
ትምህርትሽ እንዴት እየሄደልሽ ነው ልጄ?
እየተማርኩ ነው። የምር እየተማርኩ ነው።
እሰይ ልጄ ተማሪልኝ። እሱ ነው ስንቅሽ፣ የነገሽ ማሻገሪያሽ ነው። አጥብቀሽ ቆንጠጥ ብለሽ ተማሪልኝ እሺ።
አይደል ማዘሯ፣ እውነትሽን እኮ ነው። በቃ አሁን ስራ ልግባ።
እሺ ልጄ ተባርክልኝ የኔ ብርሃን።
በቃ ማዘሯ ይበርግድልሽ። እኔ የምልህ ግብዷ ሰሞኑን ምን ሆና ነው የጠፋችው? አንተም ዛሬ ስራ አልገባህም።
አዎ እባክሽ ትንሽ እኮ ራሴን አሞ ግብዳውም ክፍለ ሀገር ሄዳለች።
ኧረ በሰላም?
አዎ በሰላም ነው። ያው ቀሪ ዘመኔን እኮ ከማዘሯ ጋር ላሳልፍ ምናምን ብላ ጥፋለች።
ኧረ ቢያንስ አታጨውልኝም ነበር። በቃ ሁሉም ነገር ሲቀር ይቀራል ማለት ነው።
አዎ እባክሽ life እንዲህ ነች። ያሻውን ጥላ ያሻውን አንስታ life ሲቀር ይቀራል።
እሺ በቃ አንተንም ፈጣሪ ይማርህ። በቃ እንገናኛለን።
አብሽር በቃ።
እኔ የምልህ መቼ ነው የምታስታውቀኝ?
ደግሞ ማንን ነው ማስተዋወቅ?
እሷን ነዋ በፍቅር 2 ወር ባልሞላ ጊዜ ውስጥ ያበድክላትን ልጅ።
አንተ ስርዓትን ያዝ። የሚሆን ነው
እንዴ? የምሬን እኮ ነው። ወንድም እንደዚህ ልቡን ጥፍት ያደረገችውን ልጅማ መታወቅ አለብኝ።
በቃ ለአንተ ምንም ነገር ማውራት የለብኝም ማለት ነው።
አሃ ላታወራኝም አስባል። የመናገር ግዴታ አለብሽ። እኔ ምልክ ቆይ እንዴት ቢፈጥራት ነው? ቆይ እንዴትስ ብታምር ነው እንደዚህ ያዝረከረከች?
እኔ እንጃ። ቆንጆ ቆንጆ ናት። አዎ፣ ግን ከመልኳ ይልቅ ግልጽነቷ የሆነ ደስ የሚል ነገር አለው። ምን አለ እኔ ባረጋት።
በቃ 30 የሆነው በምክንያት ነው እንዴ። እሷ በሌለችበት ዓለም ውስጥ እኮ አንተ ዝም ብለህ ቀለጥክ።
እኔ እንጃ ሳሚ፣ ብቻ በዚህም ሆነ በዛ በእጄ ማስገባት ነው ፈልገው።
ታዲያ ለምን አልነግራት?
አንተ ደግሞ ምን ብዬ ነው የምነግራት? እሷ እኮ እንደወንድሟ እኮ ነው የምትይኝ።
እባክህ ከወገብ በታች ዝምድና የለም።
ምንድን ነው የምታወራው?
ለማንኛውም እሷ እያፋገረች ነው። ይኸውልህ ሴቶች ምን አይነት ባህሪ ያለባቸው መሰለህ? ስሜታቸውን ራሳቸው ከመግለጽ ይልቅ አንተ እንድትነግራቸው ይጠብቃሉ። So እሷም ደግሞ ይህን አጋጣሚ እየጠበቀች ነው። ያው እስከዛው ግን ወንድም አድርግ።
እሺ እሞክራለሁ፣ ግን ታግዘኛለህ?
ምን በሙዚቃ ተንኳኳ ተንኳኳ ፍቅር አገረሸ መውደድሽ ልቤ ላይ ሲሄድ ውሎ ሲሄድ አመሸ አለ ብስራት ሱራፌል።
ይህ ማትረባ ምን አስቀያሚ ነው እናታችሁ። በቃ አሁን እሷን ማግኘት አለብኝ።
ወይኔ ወንድሜ ፍቅር ነው ውቅር ነው የያዘው ልጅ ግን እቺንማ እንደዚህ በፍቅር ያበደላትን ልጅማ ማወቅ አለብኝ። ሆ አስደግማበት ነው እንዴ? ምን ይታወቃል? የዘንድሮ ሴት እኮ መድረሻቸው ላይ አይታወቅም። ይሄን ነገርማ ማወቅ አለብኝ። ልጅቷን አይቼማ ካላጣራሁ እኔ ሳሚ አይደለም።
Hello hello፣ አይሰማም?
ይሰማል ጌታዬ።
ጉዳዩን ከምን አደረስከው? መቼም ተኝቻለሁ አትለኝም።
አረ እንዴት ሆኖ ጌታዬ፣ ያሉኝን በአግባቡ ፈጽሜያለሁ። ያው ታክሱም ቢሆን በሚገባ ተጭበርብሯል። እቃው የሚገባው በርካሽ ዋጋ ነው። ዓመተ ምሕረቱንም ቢሆን በጥንቃቄ ነው ያሸግነው። ቁጥሩም ቢሆን አልደበዘዘም።
በጣም ጥሩ። አሁኑኑ በገበያ ይሰራጭ። መጋዘን ውስጥ ምንም ነገር እንዳይተርፍ። ስህተትና ኪሳራ አልፈልግም።
በሚገባ ምንም አይነት ስህተት አይፈጠርም አለቃ። ታዛዥ ነኝ።
እኔ ምንም አልነግርህም። የዘራውን ነው የምታጭደው።
ልክ ነህ። የፍሬውን ዋጋ በስራ ታየዋለህ።
መልካም ቀን። Hello ጌታዬ።
አቤት አቤት፣ ይሰማል።
እዛው የተለመደ ቦታ እንገናኝ። የማወጋክ ነገር አለኝ።
እኔም የለመድኩትን ላዘጋጅ።
አንተ አታግባና ዝለል።
አይሻልም ብለህ ነው? በቃ ቻው፣ እንገናኛለን።
Hello ምትክዬ፣ እንዴት ነሽ?
ወይ peace ነው።
አለ ይመስገን። ካላስቸገርኩሽ ላገኝሽ ፈልጌ ነበር።
አረ ጣጣ የለውም። ግን መቼ ነው የምንገናኘው?
ከቻልሽ አሁን።
ዳመናው ተቋቁሯል።
ምን?
Peace፣ የት ልከሰትልሽ?
ሲደብረኝና ሲከፋኝ ነፍሴን ማስደስታት አንድ ቦታ አለች። እዛ እንገናኝ።
እሺ በቃ ከችላለሁ።
በይ እንዳታረፍጂ። በህይወቱ ላይ የሚያረፍድ ሁሌ ዕድለ ቢስ ነው።
ከመቅረት ይሻላል። ቢያንስ ሁለተኛ እድል ታገኝበታለህ። ያጣኸውን እንደማካካስ ማለት ነው። Peace፣ በቃ እመጣለሁ። እሺ። አዎ ዛሬ ብቻ ምን ሆነ ነው? ደብሮ ነው ወይስ ከፍቶ?
ሁለቱም ነው።
እና ምን ሆነ ነው?
ጨንቆኝ መተንፈስ አቅቶኝ።
ማለት mood እየያዝክ
አይደለም፣ የምሬን ነው።
እሺ የያዘሽ መንፈስ እንዲወጣልሽ ትንሽ ጩይበት።
ኧረ አይሆንም፣ ቢቀመጥልኝ የተሻለ ነው።
እንዴ ለምንድን ነው የምትወው? ጮህ ይውጣ እንጂ።
አይ ይቅርብኝ፣ መልሱ ያስከፋኝስ።
የያዘሽ መንፈስ ተፈታኝ ነው እንዴ?
ወይ ምትክ፣ አንቺ እንደዚህ ጨንቆኝ ታሾፊያለሽ እንዴ? በእናትሽ አትቀልጂ።
ሳስበው አንተ ማደርክበታል።
እሺ በቃ ተረጋጊ፣ እነግርሻለሁ።
እሺ ቀጥል።
ምትክ፣ አፈቅርሻለሁ።
ማንን ነው?
እዚህ ጋር ከኔና አንቺ ውጭ ሰው አለ እንዴ? አዎ አንቺ ነው።
አረ ተረጋጋ። እንደዚህ አይነት mood አይነፋም። እሺ ጨዋታን እዛው በሰፈር።
የምን ጨዋታ ነው የምትወሪው? አረ የምሬን ነው።
ያማል እንዴ? እየሽ እሺ ማኔ
ለምን አይሆንም? እኔ ደግሞ የምሬን እኮ ነው። እኔ እንደ ዘመኑ ፍቅር ለጊዜ ብቻ አይደለም ፈልግሽ፣ የእድሜ ልኬ ነሽ አንቺ።
ቆይ እሺ ልበልና አመንኩ። ዋስትናዬ ምንድን ነው?
ለምን ነው ዋስትናሽ?
እልም ብለሽ ጉድ ብታደርጊኝስ?
ዋስትናሽማ ፍቅር ነው።
ፍቅር ስቀልድ ጎበዝ ነህ። ልቀቀኝ። የለመድከውን እዚያ ሂድና ተራምስ። እሺ ላይህ አልፈልግም።
ጎበዝ ጎበዝ ነው። ቀሽምነትን በደንብ እያሳየ ነው። ጎበዝ።
እኔ የምልህ እንደው ያንተ ስራ የሴት ጭንስ ማሳደድ ነው ይቅር።
አይ መሬት ያለ ሰው ወድጄ መሰለህ ነው። ይኸውልህ ያስጠጣኝ ያስጠጣኝ ያስጠጣኝና ወስዶ የሴት ጭን ስር ነው የሚጥለኝ።
ምን በመጠጥ ታሳብባለህ? አንተ የሄድክበት እንጂ እሱ አልመጣብህ።
አይ እስቲ ይኸውልህ መፍረዱን ተውና ለምን አትገላግለኝ?
ከምንድን ነው የምገላገለው?
ከሁሉም ነገር ነዋ፣ ከሁሉም ነገር። ወይ ግዳም ልግባ እንዴ?
ቀልደኛ ነህ እባክህ። ቢሆንልህማ ጥሩ። እንደውም በሰከንድ ልትመለስ ነው። ባይሆን መሰብሰቡ ይሻልሃል። ካልሆነ እፈልግልሃለሁ።
አዎ እንደሱ ነው የሚባለው። ደርሶ ፈራጅ አትሁን። ይኸውልህ የሀገሬ ሰው እኮ እንዲህ የሚናወጠው ሁሉም ፈራጅ ስለሆነ እኮ ነው። ባይሆን እንደዛ ብትል ይሻላል።
አይ የእኔ ነገር አወጋ ካለው ያልኩህን ሳላወጋ
ደግሞ ምን አሰብክ? የድሮ ትዝታ አንቀሰቀሱብህ እንዴ?
አዎ ትዝታዎቼ ሰላም ነስተውኛል።
ምን ነው በሰላም ከርሞ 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 ከየት ብቅ አሉ ደግሞ?
የቀድሞዋ ሚስትና ልጆቼ እዚሁ አዲስ አበባ ናቸው። እዚሁ ነው የሚኖሩት። ሰላም ይሰጡኛል ብዬ ብዙ ነገር አደረኩኝ።
እና ምን አደረግክ? ገደልካቸው?
አይ አልገደልኳቸውም። ለጊዜው ለሁለቱም የዛቻ ማስፈራሪያ ነው የሰጠኋቸው። ልጄ እንዴት አድጋለች መሰለህ? ለእናቷ ተደርባ ብዙ ነገር አደረገች። እነሱ በዛትኩ ቁጥር እናትና ልጅ መልሰው እኔ ላይ ነበር የሚዝቱት።
ቆይ ስንት ዓመት ሆኗታል?
20 ቢሆናት ነው። እድሜዋን በቅጡም አላውቀውም።
ቆይ ምንድን ነው የሚፈልጉት? ለምን ልጅቷን ለእኔ ድረህልኝ አትገላገልም?
ብዙ ጠጣ መሰለኝ መዘባረቅ ጀመረ።
ገና ጀመርኩት።
ይሄ ልጅ ግን ማምሸቱ ግን በሰላም ነው?
አሁን እኮ ህፃን ልጅ አይደለም፣ ትልቅ ሰው ሆኗል። አይደለም ማምሸት ሊያነጋውላ ይችላል። ጎረምሳ እኮ ነው። መቼም በዚህ ሰዓት ግባ አይባልም ማለት።
የትም ሳይወደለድል አምሽቶ ከማጅራት መቺዎች እጅ ስር እንዳይወድቅ።
አንተ ሰው ልጁ እኮ የኔ ብቻ አይደለም ያንተም ነው። አጨቅጭቀኝ።
እኔ ለራስሽ ብዬ ነው፣ ያው ለአንቺ ነው።
ቆይ ምን እያልክ ነው? ምንም እየገባኝ አይደለም። እኔ የምለው ሳናውቅ ያስቀየምነ ነገር አለ እንዴ? እስኪ ንገረኝ። ነው ወይስ ስራ ከበደ፣ ድርጅቱን ማስተዳደር አቃተክ? እየሆንክ ያለከውን ነገር እስቲ አስረዳኝ ልስማክ።
አሁን ምንም ማውራት አልፈልግም። በጊዜ ሂደት ሁሉም ነገር ይወጣል። አሁን ግን አጨቅጭቅኝ።
ቆይ ምንድን ነው የሚወጣው? ለምንድን ነው ድብቅ ሰው ለመሆን የምጥረው?
እሺ ይቅርታ አድርጊልኝ። መተኛት እችላለሁ?
ጥሩ፣ በጣም ጥሩ፣ ቀጥልበት። ያዋጣ እንደሆነ እናያለን።
ምትኬ ቅድም ከማን ጋር ነበር?
አረ ከማንም ጋር ነበርኩ።
መደባበቅ ተጀመረ ማለት ነው። ቆይ ከኔ ሌላ ማን አለሽና ነው የምትደብቂኝ?
አረ ማዘሯ በቃ እሺ ጓደኛዬ ነው።
የምን ጓደኛ?
አረ ማዘሯ normal ነው። በቃ የ class ጓደኛዬ ነው።
እኔ ምንም አልልሽም። ብቻ ራስሽን ጠብቂ፣ ነገሽን እያሰብሽ።
እሺ።
አንበሳ ሲያረጅ የጅብ መጫወቻ ይሆናል የሚለውን አባባል ታውቀዋለህ?
አዎ፣ አንበሳ መቼም የአንበሳነት ክብሩን ጥሎ አያውቅም።
ስማኝ ወዳጄ፣ ዘንዶ የሚውጥህ በቁመትህ ልክ ነው። ቁመትህን ለክቶ።
ትሳሳለች እንጂ መቼም አትበጠስም። የአንተ መጨረሻ ደግሞ መቀመቅ ይሆን።
በጣም ቾኮልክ። የቱ ይናፈቀክ? የመቃብር አፈር ወይስ የገሃነም እሳት?
እሱ የሚገባው ለአንተ ነው።
አይገርምም? ቦታው ላይ እኮ የቆምከው አንተ ነህ። የሰው ልጅ ግርም ይለኛል። ሀሳቡና እርምጃው ለየቅል ነው። ጨርሱት።